በተከታታይ ያጋጠመን እንቅፋት አለ። አንደኛው እንቅፋት ይሄ የፖለቲካ ስራ ነው። ያን ሁሉ electricity አመንጭቶ መጠቀም ይቻላል ተብሎ ሊታሰብ ስለሚችል ሳይሆን ግድብ ሰራን ለማለት ያህል፣ ትልልቅ ህንፃ ሰራን፣ ትልልቅ ነገር ሰራን ለማለት ያህል እየሰሩ ያሉት የፖለቲካ ጨዋታ ነው የሚል ነው። ከሁሉም አቅጣጫ ደግ አረጋችሁ የሚልን ምናልባት አልፎ አልፎ አርሶ አደሩ ካልሆነ በስተቀር ደግ አረጋችሁ፣ ይህን ያህል ገንዘብ በዚህ ጉዳይ ላይ invest ማድረጋችሁ ትክክል ነው ያለን ሰው አልነበረም። የፖለቲካ ጨዋታ ነው የተባለው። ይሄ ብቻም አይደለም። ገንዘብ ለማግኘት ገንዘብ ዛፍ ላይ አይበቅልም። ሰርተን የምናገኘው የተወሰነ ገንዘብ ነው ያለን። እሷን ከትምህርት ቤት ቀንሰን፣ ከሰራተኛ ደሞዝ ቀንሰን የምናጠራቅማት ነው። ያውም በውጭ ምንዛሪም ነው የምንከፍለው። ከፍተኛ የባጀት ጫናና የውጭ ምንዛሪ ተጽዕኖ ነው የሚያሳድርብን። ከዚህ በመነሳት ማክሮ ኢኮኖሚውን እያዛባችሁ ነው፣ በዚህ ምክንያት፣ በፖለቲካ አጀንዳ ምክንያት የሚል ተጽዕኖ ነበር የሚገጥመን። ያም ሆኖ አዲስ የማመንጫ ጣቢያ ለማቋቋም ቀዳዳ ባገኘን ቁጥር ቀዳዳው እስከ መጨረሻ ያዛልቃል አያዛልቅም በደንብ እናረጋግጣለን ብለን ሳናስብ ዘለን ነው የገባነው። ምክንያቱም አደጋውን እናየዋለን ያለን። ኢኮኖሚ በፍጥነት መራመድ ሲጀምር ምን አይነት አደጋ እንደሚፈጠር አስቀድመን መገመት አላቃተንም ነበር። ስለዚህ እንደዚህ አይነት ጥረት እያደረግን አንደኛው የ environment ተቆጣጣሪ ሆኖ በማያውቀው ነገር ላይ ሲዘላብድ፣ ፕሮጀክት ለማደናቀፍ ሲሞክር፣ ሌላኛው የፖለቲካ ተንታኝ ሆኖ እነዚህ ፕሮጀክቶች የፖለቲካ ፕሮጀክቶች እንጂ ኃይል ማመንጫ ፕሮጀክቶች አይደሉም ብሎ ሲተነትን፣ ሌላኛው የማክሮ ኢኮኖሚ ሊቅ ሆኖ ለ electricity የምናወጣው ወጪ እንደዚህ አይነት ችግር የሚያስከትል ነው እያለ በየመንደሩ ሂስ ሲያደርግ ጆሮ ዳባ ብለን ስንሄድ ከርመን በቂ ኢንቨስትመንት አላረጋችሁምና ግለ ሂስ ውሰዱ ስንባል ግለ ሂስ መውሰድ ችግር ሆኖ አይደለም። ከነበርንበት ሁኔታ ጋር ተጣጥሞ እየታየ ነው ወይ ነው ጥያቄያችን። አሁን የገነባናቸው በመድረስ ላይ ያሉ ግድቦች እኮ ስንገነባቸው አብዛኛው ሰው ስህተት ተሰራ ብሎ የሚያምን ነው የነበረው። አላስፈላጊ ነው፣ ትርፍ ነው፣ የፖለቲካ ጨዋታ ነው እያለ ነበር ሂስ የሚያደርገው። አሁን ያ ሁሉ ኃይል ትላንትና ትውልድ የማይከፍለው ዕዳ ሊጭኑብን ነው ኤሌክትሪክ እያመነጩ ያሉት ብለው ሂስ ሲያደርጉ የነበሩ ተመልሰው በቂ ዕዳ አልወሰዳችሁም እና በቂ ግድብ አልሰራችሁም ሲሉን ለመዋጥ ትንሽ ቃርቃር ይላል።
አብይ ስልጣን ሲይዝ የአባይ ግድብ 65% ተጠናቆ ነበር። ኃይለማርያም አስቀጥሏል። በኃይለማርያም ጊዜ ከነበረው የፖለቲካ ቀውስ ጋር ተያይዞ ጀነራሎችም ብዙ ያጠፉት ነገር ነበረ፣ ምንም ጥያቄ የለውም። አብይ ሊመሰገን የሚገባው ሌሎች ትላልቅ ፕሮጀክቶች እንደቆሙ እንዲቀሩ ሲያደርግ ይሄኛውን ዘግቶ በቦታው ላይ መዝናኛ ባለመስራቱ ልናመሰግነው ይገባል። እንዲጠናቀቅ በማድረጉ ብዙ የፖለቲካ ጫናዎችም ነበሩ። መጀመሪያ አካባቢ ላይ አስፈላጊነቱም ላይ ጥያቄ ሲያነሳ ነበር። ሆኖም ግን finally ም ቢሆን ፕሮጀክቱ እንዲጠናቀቅ በማድረጉ ሊመሰገን ይገባል። Credit ጠቅልዬ ኪሴ ላድርግ ካለ ግን አስቸጋሪ ነው። ምክንያቱም የመለስን ሚና እና የአብይን ሚና እናወዳድር ካልን ዝሆን እና ጥንቸልም ማወዳደር ስለሚሆን it's not fair, no fair። እኔ ሁለቱንም ታግያቸዋለሁ። It's just not fair እና
ኃይል ጋር ግን መሰለፍ የለብንም ብዬ በምከራከርበት ወቅት ሲያብጠለጥሉኝ የነበሩ፣ መለስ ዜናዊ ነው በ scholarship ልኮት ያስተማረው ሲሉ የነበሩ ሰዎች ዛሬ ደግሞ ተገልብጠው እነሱ የብሔራዊ ጥቅም አስጠባቂ፣ እኔ የብሔራዊ ጥቅም ሻጭ። አያረጉትም ነበር እኮ ነው የምልሽ። የኔ ስም ተሾመ ቢሆን ኖሮ፣ አደፍርስ ቢሆን ኖሮ they wouldn't do it።
ግን ህወሀቶችም ከዚህ ጋር ተዳምረው እየተጠቀሱ ነው ያሉት። እንደ ግለሰብ እርሶ ቢነሱም አሁን ባሉት እያነሱ ባሉት አስተሳሰብ ውስጥ ቢቃኝም ህወሀቶች ከሃይማኖት ወይም ደግሞ ከሌላ አመለካከት ጋር ባይቆራኝም እየተነሳ ነው ያለው።
ስህተት ነው፣ ትክክል አይደለም ነው የምልሽ።
አያደርጉትም። መለስ ዜናዊ እኮ የጀመረው ግድብ ነው። ትግራይ ውስጥ የመለስ ዜናዊን ያህል የሚመለክ ሰው የለም። ዛሬ ከፍተኛ ድጋፍ ያለው ሰው ነው። የመለስ ዜናዊ legacy ነው። በነገራችን ላይ ህወሓቶች ያጠፉት አለ በግድቡ ጉዳይ ላይ። መለስ ከሞተ በኋላ ጀነራሎቹ ዘርፈዋል ግድቡን። መለስ ዜናዊ በህይወቱ ቢኖር ኖሮ ይረሽናቸው ነበረ። መለስ ዜናዊን ስታገል ነው በእድሜ ህይወቴን ያሳለፍኩት። መለስ ዜናዊ ግን በብሔራዊ ጥቅም ላይ የሚደራደር ሰውም አልነበረም፣ የሚጠረጠርም ሰው አልነበረም።
ተረቶ ቆሞ አየን አባይ በልጆቹ።
መላ ኢትዮጵያውያን በየትኛውም አመለካከት ውስጥ ብንኖር የኔ ምኞትና ጸሎት ኢትዮጵያዊ ይህንን ገድል፣ ይህንን ታሪክ፣ ይህንን ስራ ሳያይ እንዳያልፍ ብቻ ነው ምኞቴ። ምክንያቱም ህዳሴን በፍጹም በፎቶ፣ በቪዲዮ፣ በንግግር መግለጥ አይቻልም። መጥቶ ያየ ሰው ብቻ ነው ልኩን መገንዘብ የሚችለውና ኢትዮጵያውያን ይህ ትውልድ የሰራውን ገድል እየመጣ እንዲመለከት ምኞቴ ጸሎቴ ሲሆን ለተቀረው የጥቁር ሕዝብ በሙሉ ደግሞ ግብዣዬ ነው። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው።
ባድሜ ላይ ያልታመነ ወያኔ በአባይ ላይ ሊታመን አይችልም። መለስ ዜናዊ የኢትዮጵያን አንድነት ሊጠብቅ የሚችል ሰው አይደለም። አይደለም አባይን ገንብቶ ለመስኖ አድርጎ ገበሬው ሊጠቀምበት። መጀመሪያ ነገር ላይ ገበሬው ከቀየው እየተፈናቀለ የኢትዮጵያ መሬት ለ Egypt፣ ለ India፣ ለቻይና፣ ለእንግሊዝና ለሌላው እየተሸጠ ነው። ገበሬው መሬት ከሌለው ታዲያ አባይን የሚያሰራው ለገዢዎቹ ለኢንቨስተሮቹ ነው እንጂ ለኢትዮጵያ ሕዝብ አይደለም። የኢትዮጵያ ሕዝብ
አባይንም ለመገደብ የሚሉት ነገሮች ይገኙበታል። እነዛ እንዴት ነው የምትገመገሙት?
ይሄ የ5 ዓመት እቅዱ 5 ዓመት ሌላ ጭቁን ህዝቦችን ለመግደል እንጂ 5 ዓመት ምንም ሊተገረብ የሚችለው ነገር የለም።
በጣም
እኔ የገደበን ነገር ይሄ ፖለቲካ ነው ብዬ አልወስድም። የእነሱ ሂስ ጆሮ ዳባ ልበስ ብለን እንሄድበታለን ብለን ነበር እንትን ያልነው። ዓለም ባንክም IMF ም እንጫጫ ነበር። ጉዳያችን አልነበረም። እድገታችን ነው የመጀመሪያው አጀንዳ። ለእድገታችን የሚፈለገውን ነገር በሙሉ እናደርጋለን ብለን ወስነን እንሄድ ነው። ስለዚህ ወገባችንን ይዞ የጨመደደን ነገር ምንድን ነው ቢባል ገንዘብ ያልነበረን መሆኑ ነው። ገንዘብ ቢኖረን ኖሮ መንደር ለመንደር ልመና ለመሄድ ዓመታት ከመፍጀት ይልቅ ከኪሳችን አውጥተን መስራት ነበር የሚቀለው። ያን አድርገን ቢሆን ኖሮ እንደዚህ አይነት ችግር አያጋጥመንም ነበር። ኪሳችን ውስጥ ገንዘብ ቢፈተሽ ግን ባዶ ነው። ያለችውን ያህል አጠራቅመን ሳንቲሟን ተጠቅመንባታል። ለምንድን ነው ኪሳችን ባዶ የሆነው? ራሱ ይሄ ወንጀል ነው። እሱ ነው ትልቁ ችግር፣ ትልቁ ወንጀል ኪሳችን ባዶ መሆኑ፣ ድሃ መሆናችን። ዋናው ማነቆ፣ ዋናው ችግር ይሄን የነበረው የምንልበት ምክንያት ይሄ ነው። አለበለዚያ ስህተት ሲሰራ ስህተቱን በግልጽ አስቀምጦ አርሞ መሄድ ነውር የለውም። እዚህኛው ላይ ግን ስህተት ነበር ብንል ምንድን ነው የምናደርገው? ከኪሳችን ብር አውጥተን እንሰራለን ማለት ነው። የሚቀጥለው ኪስ ውስጥ ብር የለም፣ የሚታረም ነገር የለማ። ከዚህ አኳያ ልመና እንሄዳለን ነው ብር ለማግኘት አልቦዘንም። ልመና ያገኘነውን ሀገር በሙሉ ለምነናል፣ ብር አበድሩን ብለን።
እያጭበረበሩ ቦንድ እየገዙ ነበር፣ እየሸጡ ነበር በየቦታው ላሉ ኢትዮጵያውያን። አዎ፣ ይሄንን ለአሜሪካን መንግስት ቀስ ብለው ነግረው ያ ህገወጥ መሆኑን፣ ስለዚህም የወያኔ መንግስት ያን ገንዘብ ከነወለዱ መጥፋት እንዳለበት ያስደረጉ እንዲህ አይነት መልእክት ያስተላለፉ ኢትዮጵያን ትልቅ ትግል ነው ያደረጉት። So ውጭ ያላችሁ ኢትዮጵያ ማስቆም አለብን ብላችሁ ስራዬ ብላችሁ መንቀሳቀስ ያለበት ነገር።
እንግዲህ በእሳቸው ደረጃ ዝርዝር እንዲያውቁም አይጠበቅም፣ አላቸውም ብዬ አልገምትም። ግን ያው አንደኛ እንደው ለህዳሴ ግድብ ብቻ ተብሎ አይመስለኝም፣ አይደለምም ድርድሩ በዋሽንግተን ይካሄድ የተባለው። ቀደም ብሎ በመካከለኛው ምስራቅ የነበሩ ነበሩ። የአሜሪካ መንግስት በአስታራቂነት ገብቶ የሚያካሂዳቸው ሌሎች ቀጠናዊ የሆኑ ጉዳዮች ነበሩ እና እንደማስታውሰውም Abraham Accords የሚባል በፕሬዝደንቱ ልጅ ይሁን የልጅ ባል የሚካሄድ ጥረት ነበረ በአሜሪካ የ State Department በኩል እና
ሰው ለፍርድ ሳይቀርብ ዛሬ በእነሱ ሬሳ ላይ አባይን እንገንባ፣ ህወሓትንና ኤፈርትን እናሳድግ እያሉ ነው። እንፈቅዳለን ወይ? እንፈቅዳለን ወይ?
ዕዳ ይበዛብናል ብለንም አልተጨነቅንም። ይሄ ኃይል ነው፣ ገንዘብ የሚፈጥር አቅም ነው። ስለዚህ ራሱን በራሱ መክፈል የሚችል ነው ብለን ስለምናውቅ ዕዳ ይበዛብናል ብለንም አልሰጋንም። ስለዚህ ተጨማሪ ዕዳ ፍለጋ ነው ወይ የምንሄደው? ከዚህ አኳያ የምናሻሽለው ምንም ነገር የለም። ያለማቋረጥ ብድር ፍለጋ ሄደናል። ስለዚህ ይሄ ነገር ተሳስቷል ስትል ነገ አርመዋለሁ ማለት ነው። የማታርመውን ነገር ስህተት ነው ብሎ መቀበል ትርጉም የለውም። የሚታረምበት መንገድ ግን ለእኔ ግልጽ አይደለም።
The lives of millions of its citizens. Only around half the population of 132 million people have access to electricity. With less than a year to go before elections here, the timing of the official opening of the dam might be seen as a welcome diversion for Prime Minister Abiy Ahmed. It's one of the rare unifying events for Ethiopians in a country struggling with armed conflict or instability in three regions, as well as high unemployment and high inflation. Bernard Smith, Al Jazeera, Addis Ababa.